የሚያቋርጡበትን ዋና ተግባርና ትምህርት ጥራቱ ላይ ተጽዕኖ ያሳድራል ተብሎ ከተለዩት አንዱ ሴት ተማሪዎች በሴትነታቸው ብቻ ተለይቶ የሚያድርባቸውን ጫናን መሰረት አድርገን ለይተን የምንሰራበት ክፍል ላይ የሴቶች የወር አበባ ንጽህና አጠባበቅን መሰረት አድርገን በዓል ለማክበር ነው እዚህ መንግስቶ ትምህርት ቤት እንድንገኝ የፈለግ ነው። ስለዚህ በወረዳ ደረጃ ይህንን ትምህርት ቤት መርጠን በዓሉ እንዲከበር ስናደርግ ይሄ ትምህርት ቤት ሴቶች የወር አበባ ንጽህና አጠባበቅን መሰረት አድርጎ በዚህ በወር አበባ ንጽህና ችግር ምክንያት ከትምህርት ቤት ተማሪዎች እንዳያቋርጡ፣ የትምህርት ጥራቱ ደግሞ ከወንድ ተማሪዎች ጋር ተፎካካሪና አቻ እንዲሆኑም ስለሚፈለግ እዛ ላይ ትምህርት ቤቱ ጥሩ ጥሩ የሆኑ ተሞክሮች ስላሉበት ከሌላ ቦታ የመጣችሁ መምህራን፣ ርዕሰ መምህራንና ምክትል ርዕሰ መምህራን ከዚህ የምትወስዱት ልምድ ይኖራል። እናንተ ቦታ ላይ ደግሞ ስለ ሴቶች የወር አበባ ንጽህና ምን ምን ተግባራት እንዳሉ ጥሩ ጥሩ የሆኑ ነገሮችን ለትምህርት ቤቱ በተሞክሮነት እናንተም ልምዳችሁን share እንድታደርጉ በዓሉ በወረዳ ደረጃ እንዲከበር እዚህ ቦታ ጠርተናችሁ በክብር መጣችሁልናል። በቅድሚያ እናመሰግናለን። ከዚህ በመቀጠል መሰባሰባችን ለትምህርት ነው የሚለውን ነገር ሁላችንም መውሰድ አለብን። ምክንያቱም አንዳንዴ በተለምዶ አሁን አሁን ላይ የመጣው ነገር ሰው ይሰበሰባል፣ ይበተናል፣ ይሰበሰባል፣ ይበተናል። መጨረሻ ላይ ደግሞ ተሰብስቦ ምን ይዞ ሄደ ወይንም ምን ይዞ መጣ የሚለው ነገር አነጋጋሪ እየሆነ የመጣበት ወቅት ላይ ነው የምንገኘው። ስለዚህ ሰው ልምድ ሊወስድ ሂዶ ልምድም አካፍሎም ጭምር ስለሚመጣ ይዞ የሚሄደውን ልምድ ትምህርት ቤቱ ላይ እንዲተገብር፣ እሱ ጋር ያለውን ልምድ ደግሞ ለትምህርት ቤቱ አካፍሎም ጭምር ስለሆነ እንዲሄድ የምንፈልገው ትምህርት ቤቱ የሴቶች የወር አበባ ንጽህና አጠባበቅ በዓል ቀንን ሲያከብር ሊያከናውናቸው ሊያሳያቸው የሚችላቸውን ነገሮች ቅድም በመግቢያ ፕሮግራም ሲያስተዋውቅ ተከታትለናል። እነሱን ነገሮች በትኩረት አይተን የምንወስዳቸውን ነገሮች ወስደን የምንሰጣቸውን ምክረ ሀሳቦች ደግሞ ለትምህርት ቤቱ ምክረ ሀሳብ ሰጠን እንድንሄድ በጥብቅ አደራዬን ማስተላለፍ ፈልጋለሁ።
ምልከታውን እግረ መንገዱ ዞሮ ዞሮ ከዚህ በፊት ያው በባለፈው ዓመት
አማካኝነት የተከልናቸው ማስዋቢያ ናቸው። ወደ ውጫዊ ምልከታ ከተመለከትን በኋላ ውስጥ ያሉትን ደግሞ ቀጣይ እንመለከታለን።
ከዛ ውጭ ነግራችሁ ከዚህ
እዚህ ጋር ያለው ማማከሪያ ክፍል ነው። ይህ ልጆች የወር አበባ በሚመጣበት ሰዓት ያው ሲፈልጉ ፊታቸውን፣ እግራቸውን ወይም ልብሳቸውን እንትን ሙሉ ሻወር ይወስዳሉ፣ ግማሽ ሻወርም ይጠቀማሉ። ናቸውን እንዲጠቀሙ በየጊዜው የምናደርግበት አንድ መሳሪያ ነው።
ሽንት ቤቶቻችን ንጹህ ናቸው። አደራጅተናቸዋል። መምህራንም በዚህ አግባብ ትልቅ ስራ ነው የሚሰሩልን። ወደ በማይመስል አግባብ ነው የሚጸዳው። የውሃ ሽንቱ
መጀመሪያ እንግዶችን አስቀምጧቸው።